الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። الحمد لله። ያው ከዚህ በፊት በተከታታይ ሳምንታቶች ሶላትን በተመለከተ ከሰባቱ የሶላት መርሆች አምስቱን ተመልክተን ነበር። አንደኛ شروط الصلاة፣ የሶላት ቅድመ ዝግጅት ወይም መስፈርቶች። አንድ ሙስሊም ሰጋጅ ሰላት ውስጥ ገብቶ ሰላት ከመጀመሩ ከመስገዱ በፊት ሊያሟላቸው የሚገቡ ቅድመ ዝግጅት ወይም መስፈርቶች አሉ ብለን እንደ ሐንበልያው መዝሀብ መሰረት ወይ እንደምንቀራው ኪታብ ወደ 9 መስፈርቶችን ተመልክተናል። ሁለተኛው መርህ ደግሞ أركان الصلاة፣ የሶላት ማዕዘናቶች፣ ሰላት ተጀምሮ እስኪጠናቀቅ የግዴታ ሊሟሉ የሚገባቸው፣ በመርሳት ወይንም በመሳሳት ብናልፋቸው እንኳን እነሱን እስካላመጣን ድረስ ሶላታችን ትክክል ሊሆን የማይችል፣ በስጁደ ሰህው ብቻ ሊጠገኑ የማይችሉ 14 ማዕዘናቶች አሉ ብለን የሰላት 14ቱ ማዕዘናት ተመልክተናል። ሶስተኛው ነጥብ ደግሞ واجبات الصلاة፣ በሰላት ውስጥ ሊፈጸሙ የሚገባቸው ዋጅባቶች 8 ዋጅባቶች አሉ። በመርሳት ከተዘለሉ ግን በስጁዱ ሰህው በመርሳት ስጁድ ብቻ ይጠገናሉ። ነገር ግን ሆን ተብለው ከተተወ ሰላቱን ያበላሻሉ ብለን ወደ 8 ነጥቦችን አይተናል። አራተኛው መርሃችን ደግሞ ሱነኑ ሰላህ፣ በሰላት ውስጥ የተወደዱ ተግባራት ቢፈጸሙ ተጨማሪ አጅር የሚያስገኙ፣ ቢረሱ ወይ ሆን ተብለው ቢተዉ ያንን አጅር ከማሳጣት ውጪ ሰላቱ ላይ ተጽዕኖ የማይፈጥሩ፣ ሰላቱን የማያበላሹ የሱና ተግባራቶች አሉ ብለን በንግግርና በተግባር የሚገለጹ ሱናዎችን አይተናል። አምስተኛ ሙብጢላቱ ሰላህ፣ ሰላትን የሚያበላሹ ወደ 8 የሚጠጉ ነገሮች ተጠቅሰዋል። ከዛ ውስጥ አንዱ ከተፈጸመ ሰላት ይበላሻል ብለን አይተናል። አሁን የቀሩትን ሁለት ነጥቦች ከዚህ ኪታብ ላይ ባይጠቀሱም ግን እኛ ሳናያቸው ሳምንት ወደ ውዱእ ስነ ስርዓት ገብተን የውዱእ መስፈርት ነበር ያየነው። ኢንሻአላህ ዛሬ ግን ፍሩዱል ውዱእን ሳይሆን የምናየው ቀሪ ሁለቱን ነጥቦች ብናያቸው ጥሩ ነው ሐሳቡ የተሟላ እንዲሆን። አምስት መርሆችን እንዳየነው ሁላ በሰላት ውስጥ ቀሪ ሁለት መርሆች አሉ። ማን ነው እሱም? ስድስተኛ መክሩሃቱ ሰላህ፣ ሰላት ውስጥ የተጠሉ ተግባራቶች ቢፈጸሙ ሰላቱን አያበላሹም፣ ነገር ግን የሰላቱን አጅር ምን ያደርጋሉ? የሚያጎድሉ የሆኑ የተጠሉ ተግባራት አሉ። ሰባተኛውና የመጨረሻው መርሃችን ما يباح في الصلاة፣ ሰላት ውስጥ የሚፈቀዱ normal የሆኑ ነገሮች አሉ። መሰላ እናንተ እየሰገድክ እያለ አንድ ሰው መጥቶ አሰላሙ አለይኩም ቢልህ ወአለይኩም ሰላም ማለት ይቻላል ወይስ አይቻልም? ከተቻለ በንግግር ነው ወይስ በኢሻራ? እንዲህ የመሳሰሉ የተፈቀዱ። ቢያስነጥስህስ አልሐምዱሊላህ ማለት ትችላለህ ወይስ አትችልም? ሰላት ውስጥ የተፈቀዱ የሚባሉ ምን ምንድን ናቸው? እነዚህን ቀሪ ሁለት መርሆች ብናያቸው ጠቃሚ ነው ብዬ ስላመንኩበት ዛሬ ኪታቡን ሳይሆን መክሩሃቱ ሰላህ የሚለውን ነጥብ አብረን እናያለን ማለት ነው። በሰላት ውስጥ የተጠሉ ተግባራቶች ቢፈጸሙ የሰላቱን አጅር የሚያጎድሉ ነገር ግን ቢተዉ አጅራችንን የሚያስጠብቁልን የሆኑ ማለት ነው። አንደኛ በሰላት ውስጥ ከተጠሉ ተግባራቶች መካከል አልኢልቲፋቱ ሊገይሪ ሓጃ፣ ያለምንም ሓጃ ያለምንም ጉዳይ አስገዳጅ ነገር ሳይፈጸም ሳይኖር ኢልቲፋት ወደ ቀኝ ወደ ግራ መገላመጥ። ሰላት ላይ ያለ ሰውየው ሰላት ላይ ሆኖ ሱናው አይኑን ስጁድ ቦታ ላይ ማሳረፍ ሲገባው ምንም ዑዝር ምክንያት ሳይኖረው ወደ ቀኝ ወደ ግራ መገላመጥ ኢልቲፋት የተጠላ ተግባር ነው። ቢከሰት ሰላቱ ተበላሽቷል ማለት ግን